ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ቆይታችኋል? የሐምሌ 12 ቀን 2017 ዓ.ም ዕለታዊውን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በቢዝነስ ዜና ዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። ከጉምሩክ ኮሚሽን የተሰማ አዲስ መረጃ አለ። በዚህም በበጀት ዓመቱ የሰበሰበውን ገቢ የምንነግራችሁ ይሆናል። የፓስፖርት አገልግሎትን የተመለከተ አስገራሚ ዘገባም ይዘናል። ወደ ኋላ ላይ በዝርዝር እንመለስበታለን። በሰራተኞች በኩል የሚነሱ ጥያቄዎች ምላሽ የማያገኙበትን ምክንያት በተመለከተ አነጋጋሪ መረጃ ተሰምቷል። ከዘገባዎቻችን መካከል ይገኝበታል። በምስራቅ አፍሪካ የመጀመሪያ የሆነ ፋብሪካ በኢትዮጵያ ተመርቋል። ፋብሪካውን በተመለከተ መረጃዎችን የምናቀርብላችሁ ይሆናል። የኩባንያው ፈቃዶች እንዲሰረዙ ክልሉ ለሚኒስትሩ የጻፈው ደብዳቤ አነጋጋሪ ሆኗል። ለመሆኑ የኩባንያው ፈቃዶች እንዲነጠቁ የተጠየቀበት ምክንያት ምንድን ነው? የምትሰሙት ይሆናል። የተወደዳችሁና የተከበራችሁ ቤተሰቦቻችን ከዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርቧል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት። የጉምሩክ ኮሚሽን 900 ቢሊዮን ብር ገቢ መሰብሰብ መቻሉን አስታወቀ። ኮሚሽኑ ይህን ያስታወቀው የ2017 በጀት ዓመት እቅድ አፈጻጸሙን የገቢዎች ሚኒስቴር ከፍተኛ አመራሮችና የሚመለከታቸው አካላት በተገኙበት ግምገማውን ባካሄደበት ወቅት ነው። በግምገማው የበጀት ዓመቱ ሀገራዊ ተልዕኮ በአግባቡ የተከወነበት፣ የገቢውን ስርዓት የሚፈትኑ ተግዳሮቶችን ለማቃናትና ሕግ ለማስከበር የተሰራበት መሆኑን የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ተናግረዋል። በተጨማሪም በ2018 በጀት ዓመት 1.28 ትሪሊየን ብር ለመሰብሰብ መታቀዱንም ኮሚሽነሩ አክለው ገልጸዋል። ከዚህ ባሻገር በአመራር፣ በአሰራር፣ በዲጂታላይዜሽን፣ በሰው ኃይል በመላቅ በሁሉም ዘርፍ ውጤታማ መሆን የትኩረት አቅጣጫ እንደሆነም ተነግሯል። ክረምቱን በጎዳና ላይ በማይመች ሁኔታ ውስጥ ከማሳለፍ ብለው ወንጀል የሚሰሩ ግለሰቦች እንዳሉ ተነገረ። በጎዳና የሚኖሩ ግለሰቦች በክረምት ወቅት ከሚፈራረቅባቸው ብርድና ዶፍ ዝናብ ለመሸሽ ወንጀል እንደሚሰሩ በስራ አጋጣሚ ማስተዋላቸውን የሕግ አማካሪውና ጠበቃው አቶ ጥጋቡ ደሳለኝ ተናግረዋል። ጠበቃው ክረምት የሚሰሩ ወንጀሎች አነስተኛ ወይም ደረቅ የሚባሉ ናቸው ያሉ ሲሆን ቀላል ስርቆት፣ ቅሚያ፣ እጅ ከፍንጅ ወንጀሎችና የመኪና ስርቆትንም ዘርዝረዋል። ወንጀሎቹ በተለይም በከተማ አካባቢ ይበረክታሉ ያሉ ሲሆን በምክንያትነትም ክረምቱን በማረሚያ ቤት ለማሳለፍ እንዲሁም በኑሮ ምክንያት ማህበራዊ ፍላጎትን ለማሟላት ነው ብለዋል። አዲስ የህግ ማዕቀፍ በመንግስት በኩል ሊዘጋጅ ይገባል የሚሉት ጠበቃው ለታራሚው ምግብ ቤተሰብ ሊሸፍንለት ይገባል ባይ ናቸው። መንግስት ለዚህ የሚወጣውን በጀት ለልማት ማዋል አለበት ያሉ ሲሆን ቤተሰብ የሌለው ታራሚ ማረሚያ ቤት የምግብ አቅርቦት ተዘጋጅቶ ገዝቶ ቢመገብ ወይም ቀላል ወንጀለኞች በጉልበት ቢቀጡ የሚሉ አማራጮችንም አስቀምጠዋል። በተለያዩ የውጭ ሀገራት ያሉ ማረሚያ ቤቶች ይህንን አሰራር ይከተላሉም ሲሉ ለሸገር ሬዲዮ መናገራቸው ተዘግቧል። በአሰሪዎች ማህበራት በኩል ያለው ክፍተት በሰራተኞች በኩል የሚነሱ ጥያቄዎች ምላሽ እንዳያገኙ አድርጓል ተባለ። በአሰሪዎች ማህበራት ኮንፌዴሬሽን በኩል የዝግጁነት ክፍተት መኖሩን በሰራተኞች በኩል የሚነሱ ጥያቄዎች ምላሽ እንዳያገኙ ምክንያት ሆኗል ሲል የኢትዮጵያ የግል ድርጅት ሰራተኞች ማህበራዊ ዋስትና ገልጿል። በዚህም የተደራጀና ጠንካራ የአሰሪዎች ማህበር አለመኖሩ መንግስት የዝቅተኛ የደሞዝ ወለልን ለመወሰን የያዘውን እቅድ ተግባራዊ ከማድረጉ በፊት ለሚነሱ ጥያቄዎች ምላሽ እንዳያገኙ መንስኤ ነው ሲል ጠቁሟል። በሰራተኞች በኩል የሚነሱ ጥያቄዎችን አድምጦና አደራጅቶ በመያዝ ችግሮችን ለመፍታት ከመንግስት ጋር በሚደረጉ የምክክር ሂደቶች ላይ ቀርቦ መደራደር የሚችል ጠንካራ የአሰሪዎች ማህበር የለም ሲሉ የተቋሙ የህግ ጉዳዮች ዳይሬክተር ግርማ ሲሳይ አስረድተዋል። በተጨማሪም ዳይሬክተሩ ተቀጣሪዎች በሚሰሩትና በሚከፈላቸው ክፍያ በኩል አለመመጣጠን መኖሩንም አስረድተዋል። የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን ምክትል ሰብሳቢ ዳዊት ሞገስ በበኩላቸው ዝቅተኛ የደሞዝ ወለል ውሳኔ ጥያቄ ምላሽ እንዲያገኝ በተለያዩ ጊዜያት ከሚመለከታቸው አካላት ጠንካራ ውይይትና የድርድር ስራዎች በኮንፌዴሬሽኑ በኩል መሰራቱን አስታውሰዋል። በኢትዮጵያ ጠንካራና የተደራጀ የአሰሪዎች ማህበር አለ ያሉት ምክትል ሰብሳቢ በሰራተኞችም በማህበራት በኩል የሚነሱ ጥያቄዎች ወቅቱን ያገናዘቡና አሰሪዎች ያሉባቸውን ጫናን ከግምት ውስጥ ያስገቡ መሆን እንዳለባቸውም ገልጸዋል። የጥቅማ ጥቅም ጥያቄዎች ምላሽ በሚያገኙበት ወቅት ከሰራተኞች የሚወሰደው የታክስ መጠን ከፍተኛ መሆን፣ የኑሮ ውድነትና የዋጋ ግሽበት ተደማምረው ያሉባቸው ችግሮች እንዳይፈቱ እንደሚያደርጉም ጠቁመዋል። የውጭ ባለሀብቶችን ለመሳብ ርካሽ የሰው ጉልበት ፖሊሲን መከተላችን ስሁት አካሄድ ነው ያሉት አቶ ሞገስ በዚህም ያሉት ክፍተቶች የማህበራት እንዳልሆኑ መረዳት ያስፈልጋሉ ሲሉ አጽንኦት ሰጥተዋል ሲል የዘገበው አሃዱ ሬዲዮ ነው። በኢትዮጵያ የመጀመሪያ የሆነ የፖስ ማሽን መገጣጠሚያ ፋብሪካ ተመረቀ። በኢትዮጵያና በምስራቅ አፍሪካ የመጀመሪያ የሆነውን የፖስ ማሽን መገጣጠሚያ ፋብሪካውንና ዘመናዊ የክፍያ ስዊች system ን በይፋ ማስጀመሩን አስታውቋል። በቀን 3000 ዘመናዊ የፖስ ማሽኖችን የማምረት አቅም ያለው ይህ ፋብሪካ በኢትዮጵያ ልጆች ተገጣጥሞ በሀገር ውስጥ በተገነቡ ሶፍትዌሮች የታገዙ ማሽኖችን ለባንኮችና ለተለያዩ የንግድ ተቋማት ማቅረብ ጀምሯልም ተብሏል። ይህ የሀገር ውስጥ ምርት ከዚህ ቀደም ፖስ ማሽኖችን ከአውሮፓና ከቻይና በመግዛት ለሃርድዌርና ለሶፍትዌር ይወጣ የነበረውን ከፍተኛ የውጭ ምንዛሪ እንደሚያድንም የኩባንያው መግለጫ ያመላክታል። የሳንቲምፔ Financial Solution የሆነው ፋብሪካው የሀገሪቱን ጥሬ ገንዘብ አልባ የግብይት ስርዓት ለማሳካት በሚደረገው ጥረት ትልቅ አስተዋጽኦ እንደሚያበረክትም ይጠበቃል። ከፋብሪካው ጎን ለጎን የጥገና ማዕከል የተቋቋመ ሲሆን ከዚህ ቀደም ለጥገና ወደ ውጭ ሀገር ይላኩ የነበሩ የፖስ ማሽኖች በሀገር ውስጥ እንዲጠገኑ ያስችላል መባሉንም አስታውቋል። ይህም አገልግሎት የማይሰጡ ማሽኖችን ወደ ስራ በመመለስ ትልቅ አስተዋጽኦ እንደሚያደርግም ተገልጿል። በተጨማሪም ሳንቲምፔ ከዩናይትድ አረብ ኤምሬትስ ከሚገኘው ሳኑፔ ጋር በመተባበር ዘመናዊ የክፍያ ስዊች ስርዓትን ተግባራዊ በማድረግ ለባንኮችና ለፋይናንሻል ተቋማት ዘመናዊ የክፍያ አገልግሎቶችን ማቅረብ እንደሚጀምር መረዳቱን ካፒታል ጋዜጣ ዘግቧል። የክልሉ ማዕድን ባለስልጣን ለኩባንያ የተሰጠው ፈቃድ እንዲሰረዝ ጠየቀ። የኦሮሚያ ማዕድን ልማት ባለስልጣን የፌዴራል መንግስት በምዕራብ ወለጋ ዞን ማዕድን እንዲያለማ ሶስት ፈቃዶች የተሰጠው ሆንግ ኮንግ ዢንክሹ ማዕድን ኢንተርናሽናል ኢንቨስትመንት ኩባንያ ፈቃዶቹ እንዲሰረዙ መጠየቁ ተሰምቷል። ባለስልጣኑ ለማዕድን ሚኒስቴር በጻፈው ደብዳቤ ሆንግ ኮንግ ሺንግሹ ኩባንያ የፌዴራልና የክልሉን መንግስት አዋጆች ባለማክበር፣ ስራውን በአግባቡ ባለማከናወንና የአካሄድ ጥሰቶችን በመፈጸም የገባውን ውል አላከበረም ሲል በመግለጽ የተሰጠው የማዕድን ፍለጋ ፈቃድ እንዲሰረዝም ጠይቋል። በተጨማሪም በሆንግ ኮንግ ሺንግሹ ማዕድን ያገኘውን የታደሰ የማዕድን ፍለጋ ፈቃድ እውቅና እንደማይሰጠውም ባለስልጣኑ አስታውቋል። በሌላ በኩል አስካሪ ሜታልስ የነጆ ወርቅ ፕሮጀክትን ሙሉ በሙሉ ጠቀለለው በሚል የቀረበውን መረጃ በተመለከተ ጥያቄ የቀረበላቸው የሆንግ ኮንግ ኩባንያ ሺንግሹ ማዕድን የሀገር ውስጥ ስራ አስኪያጅ ሱራፌል ወንድማገኝ የመገናኛ ብዙሃኑ ዘገባዎች ትክክል አይደለም ሲሉ አስተባብለዋል ሲል አዲስ ስታንዳርድ ዘግቧል። ኢሚግሬሽን አካባቢ የሚታዩ ሰልፎች አገልግሎቱን በማይጠቀሙ ግለሰቦች ምክንያት እንደሚከሰቱ ተነገረ። አዲስ ፓስፖርት ለማውጣትና የአገልግሎት ዘመኑን ያጠናቀቀ ፓስፖርት ለማደስ ወደ ተቋሙ ቅርንጫፍ ጽሕፈት ቤቶች የሚመጡ ተገልጋዮች አገልግሎቱን ከማይፈልጉ ወዳጅ ዘመዶቻቸው ጋር መምጣታቸው በስራዬ ላይ ጫና እያሳደረብኝ ነው ሲል የኢሚግሬሽንና ዜግነት አገልግሎት ገልጿል። አገልግሎቱን ከማይፈልጉ ከ10 በላይ ሰዎች ጋር ወረፋ ለመያዝ የሚመጡ አሉ ሲሉ የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንደነገሩት አሃዱ ዘግቧል። በዋናነት በጥቁር አንበሳ ቅርንጫፍ ጽሕፈት ቤት የሚስተዋለው የወረፋ ሰልፍ ላይ ከአገልግሎት ፈላጊዎች ይልቅ ከወዳጅ ዘመዶቻቸው ጋር ጉዳይ ለማስፈጸም አብሮ ለመሆንና ለሌሎች ጉዳዮች የሚመጡት የበዛ ቁጥር አላቸው ብለዋል። ይህ መሆኑም አላስፈላጊ ሰልፎች እንዳሉ እንዲታሰብ ማድረጉንም ዋና ዳይሬክተሯ ገልጸዋል። በዋና ዋና ቅርንጫፍ ጽሕፈት ቤቶች ያሉ ተገቢ ሰልፎችን በ50% እንደቀነሰ የተናገሩት ወይዘሮ ሰላማዊት ተቋሙ አሉበት ተብለው የሚጠቀሱ ችግሮች ለረዥም ዓመታት ሲንከባለሉ የመጡ እንደሆኑና ለመፍታትም ጥረት እየተደረገ እንደሚገኝ ተናግረዋል። የኢሚግሬሽንና ዜግነት አገልግሎት በ2017 በጀት ዓመት ብቻ ከ1.4 ሚሊዮን በላይ ፓስፖርት ለዜጎች መስጠት መቻሉን መዘገባችን ይታወሳል። በዚህም አገልግሎት አሰጣጡን በቴክኖሎጂ የተደገፈ ዘመናዊና ቀልጣፋ እንዲሆን በማድረግ የተቋሙን ዓመታዊ ገቢ ከ34 ቢሊዮን ብር በላይ ማድረስ መቻሉንም አስታውቆ ነበር። በመብረቅ አደጋ የ33 ሰዎች ሕይወት ማለፉ ተሰማ። በምስራቅ ህንድ በተለይም በቢሃር ግዛት በዚህ ሳምንት በጣለው ከባድ ዝናብና የመብረቅ አደጋ ቢያንስ የ33 ሰዎች ሕይወት ማለፉን የሀገሪቱ ባለስልጣናት ተናግረዋል። በርካታ ሰዎች ደግሞ ቆስለዋል የተባለ ሲሆን አብዛኞቹ ተጎጂዎች ሜዳ ላይ የሚሰሩ ገበሬዎችና ሰራተኞች ናቸውን የተባለው። በዚህም የቢሃር ግዛት የአደጋ ስጋት ስራ አመራር ክፍል ባለስልጣናት የመብረቅ ማስጠንቀቂያ ከተሰጠ በኋላ ጥንቃቄ የተሞላባቸው እርምጃዎችን እንዲወስዱ ህብረተሰቡን የማስገንዘብ ስራ እንዲሰራ መመሪያ መስጠታቸውን ሮይተርስ ዘግቧል። ከዚህ በተጨማሪም የግዛቱ መንግስት በመብረቅ ለሞቱት ዜጎች ቤተሰቦች 4 ሚሊዮን ሩፒ ካሳ እንደሚከፍልም አስታውቋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የሐምሌ 12 ቀን ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የገበያ ሚዲያ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ ተመኘን። ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርቧል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።